Canada's new 2025 to 2027 immigration plan.
አዲስ መሪ መጥቷል። አዲስ መሪ ሲመጣ አዲስ ህጎች ይወጣሉ። ምን አይነት ህጎች ወጥተዋል?
ብዙ ህጎች ላይ ማሻሻያ፣ በተቻለ መጠን በቃ ሰው status ኡ ከ expire ሲያደርግ ቶሎ ሪሙቭ ማድረግ፣ ያን ነገር በተወሰነ መልኩ እያየ
Canada Immigration Minister Lena Metlege Diab issues detailed IRCC plan for next 3 years.
ለ study permit የሚያመለክቱ ሰዎች አሁን ከኢትዮጵያ በተለይ የሚያመለክቱበትን ፕሮግራም በደንብ conscious መሆን አለባቸው። Even አሁን እንኳን already protected person የሆኑ ሰዎችን PR እስኪሆኑ ድረስ 3-4 ዓመት ይፈጃል።
Group 5 በቤተክርስቲያን ስፖንሰር፣ በ community sponsor፣ በዛ ዙሪያ የመጣ ለውጥ አለ።
At this point የተከለከለው የ group of five ነው። ከዛ ውጭ ሌሎች application ኖች ማስገባት ይቻላል።
ሰላም፣ እንደምን አላችሁ? ኪዲ ነኝ ከካናዳ። ዛሬም ልዩ በሆነ ዝግጅት ከልዩ ጋር ተገናኝተናል።
Canada has announced a groundbreaking 3-year immigration plan for the first time. It includes clear targets for temporary residents alongside permanent ones. Canada reinstates post-graduation work permit eligibility for 178 study fields.
ይህንን ፕሮግራም like እና subscribe በማድረግ ሰው ጋር እንዲደርስ እንድታግዙን ለማለት ፈልጋለሁኝ። እንደምታውቁት ካናዳ አዲስ መሪ ሾማለች። አዲስ መሪ ሲመጣ አዲስ ህግ፣ አዲስ ፖሊሲዎች ማውጣት፣ መሻር የተለመደ ነው። ዛሬ እሱን ሰፋ ባለ ሁኔታ ያሉትን አዳዲስ ነገሮች፣ ምን ተሻረ፣ ምን እንደነበረ አለ የሚለውን የምንመለከት ይሆናል። ልዩ፣ በቅድሚያ እንኳን ደህና መጣህ።
እግዜር ይስጥልኝ ኪዲ ስለጋበዝሽኝ። ባለፉት especially ከ March ጀምሮ፣ አሁን ማርክ ካርኒ ከመጣ ጀምሮ ያሉትን 3-4 ወራት ውስጥ ያሉ አዳዲስ ነገሮች ምንድናቸው የሚለው ነገር ላይ ግንዛቤ ለማስጨበጥ እድል ስለሰጠሽኝ አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። እኔም ከእናንተ ከባለሙያዎች ጋራ በማሳልፈው ነገር አንድ ነገር የተማርኩት እንደ ዜና መስራትና ለውጦች ሲመጡ እናንተ ጋር ደርሶ ለውጡ ተግባራዊ እስከሚሆን የምትቆዩበት ሁኔታ አለ። ለዛም ነው ከአሜሪካንም ካለው ጠበቃችን አሳምን ጋራ በወር አንዴ ያደረግነው፣ መሬት ላይ ወርዶ ተግባር ላይ እስኪሆን ድረስ የምትቆዩበት ነገር አለ እና ያንን እኔም ትልቅ ትምህርት ወስጃለሁ። ተመልካቾችም ያንን ይገነዘባሉ ካሁን በኋላም ብዬ ተስፋ አደርጋለሁ። መልካም፣ ራስህን ከማስተዋወቅ በፊት እኔ አንድ ማስታወቂያ፣ በጣም እንዳንተ እንደ ስምህ ልዩ የሆነ ማስታወቂያ አለኝ። ቶሮንቶ የሚገኘው ሞፈር ኮፊ እጅግ በጣም የታወቀ፣ ለኢትዮጵያውያን ኩራት የሆነ፣ በሚገርም ሁኔታ አንዳንዶቻችሁ ማታውቁት ትኖራላችሁ ብዬ አስባለሁኝ። 10 ቅርንጫፎች ነው ያሉት። አስቡት፣ ኢትዮጵያዊ ነው ይሄ። ሲሰሙት ራሱ እንደ ኩራት ነው። አንድ ኢትዮጵያዊ በዚህ ደረጃ ያንን የሚያክል ትልቅ ከተማ ውስጥ እነ ቲም ሆርተንን በሚበልጥ በሚል በጣም professional የሆነ እጅግ ያማረ coffee ቤት፣ ብዙ ዝነኛ አርቲስቶች ሳይጎበኙት ሳያደንቁት የማይመለሱበት እጅግ በጣም ያማረ coffee ቤት ነው። ታዲያ ይሄ ሞፈር ኮፊ አንድ ትልቅ እጅግ በጣም መልካም የተባረከ ሀሳብ ይዞልን መጥቷል። August 2nd ቅዳሜ፣ August 2 ቅዳሜ ላይ በኪዳነ ምሕረት በኪችነር በምትገኝ ጸበል እንዳለ አብዛኞቻችሁ ኦርቶዶክሶች በተለይ የምታውቁት ነው። ያ ጸበል ሰዎች ከተለያየ ቦታ፣ በተለይ በካናዳ ሌላ ቦታ የሰማው አይመስለኝም በእርግጠኝነት፣ እና ከተለያየ ቦታ እየሄዱ ጸበል መጠመቅ ይፈልጋሉ። ነገር ግን የሚጎሉ ነገሮች አሉ። ክርስቲያኖች እዛ ቦታ ላይ ሄደው ጸበል በሚጠመቁበት ሰዓት ማረፊያ የለም። ጸበሉ በስነስርዓት ገና መገንባት ያለበት፣ መስተካከል ያለባቸው ነገሮች አሉ። ታዲያ ያንን በማስመልከት August 2 ላይ ሞፈር ኮፌ እናንተ በቦታው ተገኝታችሁ በእነዚህ 10 ቅርንጫፎች አድራሻቸውን እዚህ screen ላይ እናስቀምጥላችኋለን። በቦታው ተገኝታችሁ ቶሮንቶና አካባቢ ያላችሁ በሙሉ ይህንን እጅግ በጣም ጣፋጭ የሆነ coffee፣ ሻይ እየጠጣችሁ እየተዝናናችሁ እንዲሁም ደግሞ ቤተክርስቲያናችሁን መርዳት ትችላላችሁ። በነገራችን ላይ ይሄ የሀገር ጉዳይ ነው፣ የሃይማኖት ጉዳይ ሳይሆን ማናችንንም ኢትዮጵያዊ የሚመለከት ነው። ለምን ሁላችንም አንደኛው የሃይማኖት ቦታ የአንደኛው ልክ ለኛ እንደ community ነው። ስለዚህ ሃይማኖትና ምንም ነገር ሳይለይ በቦታችሁ ተገኝታችሁ ኢትዮጵያውያን ክርስቲያን ወንድሞቻችሁን አግዙ፣ ሌላም የሃይማኖት ወንድሞቻችን ብትሆኑም ለማለት ፈልጋለሁ። በዚህ አጋጣሚ እጅግ በጣም አድርጌ የሞፈር ኮፌ ባለቤትን አቶ ሚልኪያስን እጅግ በጣም አድርጌ ላመሰግነው ፈልጋለሁ። እግዚአብሔር ይባርክ። መልካም። እስቲ ልዩ እንግዲህ ራስን በማስተዋወቅ እንግባ።
እሺ፣ አመሰግናለሁ ኪዲ። ልዩ ሰው ኪዳኔ እባላለሁ። ቶሮንቶ ውስጥ የምገኝ ጠበቃ ነኝ። በዋነኝነት በካናዳ የኢሚግሬሽንና የ refugee ጉዳዮች ላይ የጥብቅናና የማማከር አገልግሎት እሰጣለሁ። የድርጅቴ ስም ኪዳኔ Law ይባላል። Website አለን፣ kidanelaw.ca፣ እዛ ውስጥ ማየት ይቻላል።
ጥሩ፣ እንግዲህ መግቢያችን ላይ እንደተነጋገርነው አዲስ መሪ መጥቷል። አዲስ መሪ ሲመጣ አዲስ ህጎች ይወጣሉ። ምን አይነት ህጎች ወጥተዋል? እንዲሁም ደግሞ እነዚህ ከወጡት ህጎች ውስጥ ኢትዮጵያውያንን፣ ኤርትራውያንን፣ የእኛን community በአጠቃላይ የሚመለከት ምናልባት ሊነካ ይችላል ብለን ያሰብነውን ይዘህልን የመጣኸውን ነገር ብታካፍለን ደስ ይለኛል።
አመሰግናለሁ በድጋሚ። So ማርክ ካርኒ መጀመሪያ ላይ ያው ትሩዶ ከለቀቀ በኋላ March ላይ ነው appoint ተደርጎ የነበረው። And ከዛ በአጭር ጊዜ ውስጥ ወደ ምርጫ ነው የተገባው። April 29 ላይ የነበረ ምርጫ አሸንፎ ሊበራል መንግስቱ minority government establish አድርገዋል። And ፓርላማው፣ 45ኛው ፓርላማ first session ኑን የጀመረው May 23 ነበር፣ almost ከወር በፊት። ሁለተኛ ፓርላማ ውስጥ introduce የተደረገው ረቂቅ ህግ C2፣ Bill C2 የሚባለው Strong Borders Act የሚባለው ነው። በ public safety ሚኒስትሩ ነው introduce የተደረገው። እንዲያውም I think በጣም priority ያችን ጉዳይ ነው የሚለውን emphasize ለማድረግ ነበር። እንዲያውም even C1 አንድ የመጀመሪያው bill እናደርገዋለን ብለው ሁሉ አስበው ነበረ። And በጣም ብዙ ጉዳዮች፣ ብዙ ህጎችን፣ ከ10 በላይ የሚሆኑ አዋጆች ላይ ያሉ ኢሚግሬሽን እና የ refugee system ኡን የሚመለከቱ ጉዳዮችን and የ border security ጉዳዮችን፣ ከ US ጋር ያለው የ border security ጉዳዮች ጋር ከ trade ኡ ጋር የሚገናኝ ስለሆነ እነሱን ለማጠናከር ብዙ ህጎች ላይ ማሻሻያ ያመጣል። እሱ በጣም ሰፊ አዋጅ ነው። አንዳንዶቹ አሁን ዛሬ ብዙዎቹ የምናወራቸው የሚሆኑት በተለይ ለእኛ community፣ በኢትዮጵያና በኤርትራውያን community መካከል በተለይ በዋነኝነት ተጽዕኖ ሊኖረው የሚችለው የዚህ ማሻሻያ asylum፣ ካናዳ ውስጥ refugee የሚጠይቁ፣ ካናዳ ውስጥ ከገቡ በኋላ በ visitor visa መጥተው፣ በ work permit መጥተው or በ super visa መጥተው፣ በ study permit መጥተው ካናዳ ውስጥ ከቆዩ በኋላ የ refugee ጥያቄ የሚጠይቁ ሰዎችን eligibility የተመለከተ አንደኛው aspect ነው። ሁለተኛ ደግሞ ከ US መጥተው ካናዳ ውስጥ asylum የሚጠይቁ ሰዎችን የሚመለከት የ eligibility requirement ኦቹ ላይ የተወሰነ ያህል የተጠበቀ ለውጥ እንደሚመጣ ነበረ። ግን ከታሰበው በላይ drastic የሚባል በጣም ከፍተኛ ይህ ከ refugee bar ኡ በብዙ እንዲሁም I think ከ300 በላይ የሚሆኑ የ not for profit organization ኖች፣ ማለት ለትርፍ ያልተቋቋሙ ድርጅቶች ይህን ህግ ሙሉ በሙሉ መንግስት withdraw ሊያደርገው ይገባል ብለው ከተቃውሞ ያሰሙበት ነው። በጣም ትልቅ ተቃውሞ ነው። አሁንም የዛ እንቅስቃሴው ገና still ህጉ ረቂቅ ላይ ነው ያለው። And ፓርላማው September ላይ ነው ከእንደገና የሚመለሰው ወደ ስራው። ከዛ በኋላ እዚህ ሀገር ህግ ሲረቀቅ ሶስት stage ኦች፣ three readings አሉ። የመጀመሪያ reading አለ፣ second reading ላይ አለ። Second reading ላይ ወደሚመለከታቸው ኮሚቴዎች ይጠና ተብሎ ይላካል። ከዛ House of Commons ኡ ላይ ለሶስተኛ reading approve ከተደረገ ወደ ሴኔቱ ይላካል። ሴኔቱ ላይም እንደዚህ ሶስት reading ኦች አሉ። እዛ ላይም የተወሰኑ ለውጦች ይኖራሉ። So አሁን ያለው የረቂቅ ህጉ ቅርጽ በእነኚህ process ኦች ውስጥ ሲያልፍ የሚለወጥ ነገር ይኖራል ብዬ expect አደርጋለሁ። በተለይ አሁን ከተነሳው ተቃውሞ አንጻር ማለት ነው። ከሊበራል መንግስት በተወሰነ መልኩ ይህን ያህል ደረጃ ይሄዳሉ ተብሎ አልተገመተም ነበር። ምንድን ነው ይሄ eligibility requirement ላይ ያለው? አንደኛው international student ኦች፣ እዚህ ሀገር አሁን temporary resident ኦች እስከ 7.3% ነው I think የካናዳ population ውስጥ ያሉት ማለት ነው። መንግስት በ2027 ይህን ቁጥር ወደ 5% reduce ለማድረግ ነው እቅዱ። ያ እቅድ still እንደቀጠለ ነው። የ immigration target ኦቹ በትሩዶ ጊዜ introduce የተደረጉት እስከ 2027 ያሉት እነሱ አልተነኩም፣ ይቀጥላሉ። እዛ ላይ ምንም ማሻሻያ የለም። ከ2027 በኋላ የሚኖረው ጉዳይ ደግሞ ከካናዳ immigration permanent resident ኦችን በተመለከተ የምርጫ campaign run ያደረገበት ማርክ ካርኒ ከ1% በላይ፣ ከካናዳ population ከ1% በላይ መሆን የለበትም በአመት permanent residence ወይ ቋሚ መኖሪያ ፍቃድ የምንሰጠው ሰው የሚል እቅድ ነው ያለው። እሱ እንግዲህ ከሁለት ሺህ 27 ወይም 2026 even late በዚህ ዓመት መጨረሻ አካባቢ ላይ የተለየ ነገር ሊመጣ ይችላል ከ target ኡ አንጻር ማለት ነው። በየ November ኡ ላይ የ3 ዓመት የ3 ዓመት እቅድ ስለሚወጣ እዛ ላይ ለምሳሌ 2028ቱ target ኣቸውን እንደሆነ የዛን ጊዜ ልናውቅ እንችላለን። October መጨረሻ ወይ November መጀመሪያ አካባቢ። International student ኦች ቁጥራቸው በጣም ብዙ ናቸው። በተለያየ ምክንያት የ international student study permit ያላቸው ሰዎች refugee claim ማድረጋቸው እየጨመረ መጥቷል። ለምሳሌ በ2024 ከ20 ሺህ በላይ refugee claim ኦች ነው ከ international student ኦች የተነሱት። ይሄ ከ2023 አንጻር ስታዩ ወደ 11 12 ሺህ አካባቢ ነበር 2023 ላይ። ከ2019 አካባቢ ብታዩ ከ4 ሺህም ከ3 ሺህ አይበልጥም ነበር like ከ international student። And በዚህ ዓመት already በ3 ወር ከ January እስከ March ባለው ጊዜ ውስጥ ከ5500 በላይ የ international student ኦች refugee claim ኦች initiate እያደረጉ ነው። And እዚህ ላይ ደግሞ የ temporary foreign worker permit ያላቸው expire የሚያደርግባቸው ሰዎች አሉ። እነኚህ ሰዎች asylum ብዙ I think አምና ከ100,000 በላይ ነው asylum claim የተደረገው ካናዳ ውስጥ። አሁንም ቦርዱ ጋር ከ280 ሺህ በላይ የሆኑ ገና pending የሆኑ የ asylum claim ኦች አሉ። ይሄ ቁጥርንም manage ለማድረግ ተብሎ አንዱ introduce ያደረጉት eligibility ላይ ካናዳ ውስጥ ከ June 24 2020 በኋላ የገባ ሰው ከአንድ ዓመት ከቆየ በኋላ refugee claim ማድረግ ineligible ነው። ለምሳሌ 2022 ላይ የመጣ አንድ international student፣ 2024 ላይ የመጣ አንድ international student አንድ ዓመት ከተማረ በኋላ አዲስ ነገር ቢፈጠር እና ሀገር ቤት ወደ መመለስ የማይችልበት situation ቢፈጠር asylum claim ቢያደርግ ያ claim ineligible ይሆናል ማለት ነው። Ineligibility ው ደግሞ የሚጀምረው ይሄ ህግ apply የሚያደርገው ወደኋላ ሄዶ ይሄ ረቂቅ ህጉ ፓርላማ introduce የተደረገበት ቀን ጀምሮ ማለት ነው። ፓርላማ introduce የተደረገው ይሄ ረቂቅ ህግ June 3 2025 ነው። ከ June 3 2025 በኋላ initiate የሚደረጉ refugee claim ኦች ineligible ይሆናሉ ወደ ቦርድ ማለት ነው። ይሄ eligibility ምንድን ነው? Basically ካናዳ ውስጥ አንድ ሰው በተለያየ ምክንያት ወደ ሀገሬ መመለስ አልችልም፣ persecute እደረጋለሁ፣ በፖለቲካ ምክንያት፣ በዘሬ ወይ በሃይማኖቴ or በጾታ የመሳሰሉት እንትኖች ብመለስ ከባድ የሰብአዊ መብት ጥሰት ይደርስብኛል፣ ጉዳት ይደርስብኛል፣ ከባድ ጉዳት ብሎ ካለ asylum refugee protection claim initiate ያደርጋል። ያ claim በሁለት መልኩ ነው የሚታየው። አንደኛው በቦርዱ በኩል ይሄ Immigration Refugee Board of Canada የሚባለው ጋር አለ። ወደዛ eligible ከሆነ refer ይደረጋል። ቦርዱ ጋር hearing አለው። ሄዶ በቃል ምስክርነት ሰጥቶ ነው። አንዳንዴ even በጽሁፍም ብቻ ከሆነ positive decision ከሆነ በጣም clear የሆኑ case ኦች፣ ቀላል case ኦች በጽሁፍ ይወሰናሉ። ከዛ ውጭ ግን አብዛኛው ይሄ የተአማኝነት ጉዳይ ካለ እሱ በ interview ተደርጎ ይወሰናል። ቦርዱ ጋር ሁለት ራሱ hierarchy ነው ያለው። Refugee Protection Division የሚባል አለ። መጀመሪያ claim ኡን የሚያየው፣ refuse ቢያደርገው ያ appeal መብት አለው። Refugee Appeal Division የሚባል፣ ያ appeal ኡ ራሱ deny ቢደረግ then federal court ይሄዳል ማለት ነው። ይሄኛው process አንደኛ ቦርዱ ጋር ያሉ ሰዎች expertise ኣቸው ከፍተኛ ነው። በዚህ ህግ ዙሪያ በደንብ expert ኦች ናቸው። ሁለተኛ processing time ኡ relatively ከሁለተኛው አሁን ከምለው ከ PRRA የሚባል system አለ አሁን የምገልጸው ከሱ ፈጠን ይላል። And ብዙ procedural መብቶችን ይሰጣል ለ claimant ኡ። And በዓለም አቀፍም ደረጃ የካናዳ የ refugee system ን የሚያስመሰግናት አንዱ አሰራር ይሄ የቦርዱ አሰራር ነው። ሁለተኛው ineligible የሚሆኑ claim ኦች አሉ። ለምሳሌ እነዚህ አይነት ማለት ከዚህ በፊት refugee claim አድርጎ ካናዳ ውስጥ withdraw ያደረገና የሄደ ሰው፣ ከዚህ በፊት በወንጀል ለምሳሌ serious ወንጀል ያለበት፣ ከ10 ዓመት በላይ በወንጀል ሊያስቀጣ የሚያስችል ወንጀል ያለበት ሰው እሱ ወደ deserving አይደለም፣ በ international convention ኑም deserving አይደለም ተብሎ ineligible ይሆናል። And ሌላ ደግሞ ከባድ ይሄ የ crimes against humanity ውስጥ complicit የሆነ፣ war crime ውስጥ implicit የሆነ፣ እንደዚህ አይነት security threat ለካናዳ ሊሆኑ የሚችሉ አይነት ሰዎችም ineligible ይሆናሉ። And ሌላው ደግሞ እንትን በ US ጋር Safe Third Country Agreement የሚባል አለ። US refugee claim initiate ያደረገ ሰው ካናዳ ውስጥ initiate ማድረግ አይችልም፣ ineligible ይሆናል። መጥቶ initiate ቢያደርግ claim ኡ እነኚህ eligible የሆኑ claim ኦች ወደ ፕሪ ሪሙቫል ሪስክ አሰስመንት የሚባል process አለ ወይ PRRA ይባላል። PRRA የሚባለው process አንደኛ በ CBSA ነው፣ በካናዳ Border Service Agency ውስጥ ባለው ዋናው enforcement አካል ነው። Administrative tribunal አይደለም። Officer ኦች ናቸው። Basically የ PRRA officer ኦች ናቸው። Senior officer ኦች ናቸው አብዛኞቹ። And እነሱ ጋር ነው ምንድነው ፕሪ ሪሙቫል፣ ከሪሙቭ ከመደረጉ በፊት አንድ ሰው risk አለበት ወይ፣ risk assessment፣ ፕሪ ሪሙቫል ሪስክ አሰስመንት የሚባለው risk አለበት ወይ ወደ ሀገሩ ቢሄድ የሚለው ማለት ነው። Because አንድ ሰው even if እነኚህ deserve አያረጉም እንኳን የሚባሉ ሰዎች፣ የ crimes against humanity complicit ውስጥ የሆኑ ሰዎች ራሱ ግን risk ካለባቸው፣ ለምሳሌ በ international ሕግ non-refoulement principle አለ። አንድ አገር ማንንም ሰው torture ሊደረግ የሚችልበት ሀገር መመለስ የለበትም። የ international convention ነው፣ ኮንቬንሽንም ነው፣ customary ህግም ነው። ይሄ almost ሁሉም ሀገራት ውስጥ domestic ህጋቸውም እንትን የሆነ ነው፣ integrated የሆነ ነው። PRRA የሚባለው አሁን እሱ ነው። Like እነኚህ complicit የሆኑ ሰዎች ራሱ ኢትዮጵያ አሁን ለምሳሌ በእንደዚህ crimes against complicity implicate የተደረገ ሰው ቢመለስ ግን አሁንም እነ አብይ ያስሩታል ተብሎ ከተገመተ torture ሊያደርጉት ስለሚችሉ ካናዳ ወደዛ መመለስ የለባትም። ይህን አይነት ሰው claim የሚታየው በ PRRA በሚባለው process ውስጥ ነው ማለት ነው። PRRA ከቦርዱ ጋር ከሚታየው process መሰረታዊ ልዩነቶች አሉት። አንደኛ የ interview መብት የለም። PRRA application ሲሆን የተወሰኑ circumstance ኦች ላይ interview የሚሰጥባቸው አሉ፣ like exceptions። Generally ግን የ interview መብት የለም። አንድ ሰው officer ኡ document ብቻ አይቶ ነው የሚወስነው። ሁለተኛ አሁን these days በጣም delay አለው። በጣም PRRA የሚወሰንበት ጊዜ በጣም ይረዝማል ከቦርዱ አንጻር ሲታይ። አሁን ቦርዱ ጋር ኢትዮጵያ claim ኦች based on my recent experience እስከ 18 ወር ነው የሚፈጁት። ቦርዱ እስከ 2 ዓመትም ይላል፣ ግን ከዛም በታች የኢትዮጵያ claim ኦች ብዙ ጊዜ ያው less complex claim ውስጥ stream ስለሚደረጉ ነው በተወሰነ መልኩ። የ PRRA ው ግን 3፣ 4 ዓመት፣ 5 ዓመት ሁሉ የቆዩ የማውቃቸው case ኦች አሉ። አንደኛ በጣም ይቆያል የ PRRA ው። ሁለተኛ interview መብት የለም። ሶስተኛና important ኡ PRRA ው refuse ከተደረገ appeal መብት የለም። Appeal ይግባኝ ማለት መብት የለም። ወደ federal court ነው የሚካሄደው። Federal court ጋር ሲካሄድ ደግሞ appeal መብት አንድ ሰው ከሌለው ሪሙቭ ሊደረግ ይችላል ማለት ነው። Which means ከካናዳ መንግስት ወዲያውኑ PRRA ው እንደተከለከለ ሪሙቭ ሊያደርገው process መጀመር ይችላል ማለት ነው። Statutory stay የለውም የ PRRA ሲሆን። Statutory stay ማለት አንድ ሰው even if አሁን refugee claim ላይ appeal ቦርዱ refuse ቢያደርገው still በ15 ቀን deadline አለች። በ15 ቀን ውስጥ ያንን refusal federal court ጋር ወስዶ challenge ካደረገ ያቺ 15 ቀን ውስጥ deadline ኡን እስከጠበቀ ድረስ automatic stay አለው፣ which is statutory። በ15 ቀን ውስጥ ሪሙቭ አይደረግም። 16ኛው ቀን ላይ ግን federal court ካልሄደ CBSA ሪሙቫል መጀመር ይችላል። የ PRRA ላይ ግን እንደዚህ አይነት process የለም። So appeal መብቱ ውስን ነው። Procedural safeguard ኡ ውስን ነው። And processing time ኡ long ነው። So it's kind of ቢቸግር አይነት ነገር ነው። So ያኛው more outcome ኡ and processing time ኡ and procedural መብቶቹ ትልቅ ናቸው። PRRA ው ከዛ አንጻር ሲታይ በሁለተኛ ደረጃነት የሚታይ ነው ማለት ነው። So መንግስት አሁን ይህን ምንድነው አንዱ ያደረጉት እንትን ወደ ይሄ ከአንድ ዓመት በላይ እዚህ ከ June 2020 በኋላ መጥተው አንድ ዓመት ሙሉ claim ሳያደርጉ ከአንድ ዓመት በኋላ claim የሚያደርጉ ሰዎችን በቦርዱ ጋር ሳይሆን የሚታየው ወደ PRRA ነው መታየት ያለበት ነው አንደኛው። So ይሄ ነገር የእነሱ እንትን discourage ያደርጋል ነው በቃ refugee claim እዚህ ለሚያደርጉ፣ refugee claim ን እንደ PR ማግኘት፣ እንደ ቋሚ መኖሪያ ፈቃድ ማግኛ አቋራጭ መንገድ የሚጠቀሙ ሰዎችን discourage ያደርጋል ነው። And ቦርዱ ጋርም ያለውን ደግሞ ጫና backlog ይቀንሳል ነው። ቦርዱ ጋርም ደግሞ አሁን ያለውን temporary resident ኦች ወደ asylum claim በጣም spike የሚያደርገውን፣ ቁጥሩ spike የሚያደርገውንም ይቀንሳል ነው። ከሌላ ወገን ግን አሁን ለምሳሌ እኔም በሆነ ብዙ ይሄ refugee bar ላይ ያሉ ጠበቆችም advocacy የሚሰሩ ሰዎችም የሚሉት ultimately አንድ ሰው ወደ ሀገሬ ለመግባት፣ ሀገሬ ለመመለስ ፍርሃት አለብኝ፣ ብሄድ እታሰራለሁ፣ እደበደባለሁ የሚል ሰው 4 ዓመት፣ 5 ዓመት ይፍጅ ወይም ደግሞ 2 ዓመት የሚፈጅ process ይሁን በቃ ለ safety ደህንነቱ ያለው ሰው በ PRRA ም ቢሆን መሄዱ አይቀርም፣ ማመልከቱ አይቀርም። እውነተኛ ፍርሃት ያለው ሰው ይሄኛውን የቦርዱን አስቀሩብኝ ስለዚህ ብሎ claim ኡን ትቶ አይሄድም። ፍርሃት ያለበት ሰው in effect ብዙ ሰዎች እንደሚያስቡት ሰዎችን discourage ሊያደርግ አይችልም። የሚያደርግ effect ኡ ያን ያህል ነው ነው አንደኛው። ሁለተኛው Backlog ኡ የመጣው ራሱ immigration system ውስጥ ከተፈጠሩ the last በተለይ ከኮቪድ በኋላ በነበረው significant uptake and ከዛ በኋላ ደግሞ ባለው ይህ በተለይ ኑሮ ውድነቱ ጋር ከቤት ኪራይ መወደድ ጋር ተያይዞ ወደ more scapegoat የመደረግ ነገር አለ። እዚህ ላይ በተወሰነ መልኩ የተወሰነ reality ላይ የተመሰረተ ነገር አለ። So ይሄ systemic የሆነ issue አለ፣ right? ከዛ ነው የመጣው። So የዛ reflection ነው እንጂ it doesn't እንትኖቹ ይህን አይነት measure it's disqualify ማድረጉ የሚያመጣው ወደ PRRA እንትኑን መምጣቱ አይቀርም ነው። Right? ሌላ አማራጭ ያጣ ሰው፣ ወደ ሀገሩ safety ችግር ያለበት ሰው still በ board ኡም ጋር ባይሄድ ወደዚህ ይመጣል። ሁለተኛው like ከ board ኡ ጋር ያለውን backlog ወደ PRRA backlog መቀየር ነው። ሁለቱም በመንግስት መስሪያ ቤት ነው። ሁለቱም anyway tax payer ናቸው ፈንድ የሚያደርጓቸው። And so የተወሰኑ ሰዎች discourage ሊያደርግ ይችላል maybe፣ ግን ultimately ግን የ PRRA officer ኦችን ጫና ይጨምራል። እርግጥ መንግስት የ CBSA ን 1,000 ሰው ቀጥራለሁ ብሏል። CBSA ግን አብዛኛው የ CBSA ቅጥር እንደዛ የተባለው የ PRRA officer ኦች አሁን ምን ያህል እንደሚቀጠሩ ምንም ግልጽ ያደረገው ነገር የለም። አንደኛ። ሁለተኛ እነኛ 1,000 ሰዎች አብዛኛው ከትራምፕ ጋር በተገናኘ ይሄ 1 ቢሊዮን ዶላር announce ያደረጉት አለ። ልክ መጀመሪያ tariff impose ሲያደርግ ትራምፕ አንዱ ምክንያት የሰጠው illegal migrant በጣም inflow አለ ወደ አሜሪካ፣ ሁለተኛ drug fentanyl እና ሌሎች እንትኖች ብዙ እየገቡ ነው ከካናዳ ነው። So የካናዳ መንግስት አንድ የዛን ጊዜ announce ካደረገው stronger measure እየወሰድኩ ነው፣ border ኡን secure በማድረግ በኩል patrol ማድረግ capacity ን ጨምሬያለሁ፣ ድሮኖች መግዛት፣ ሄሊኮፕተር መግዛት፣ ብዙ እስከ 1,000 CBSA officer ጨምራለሁ ብሏል። So አሁን ያሉ PRRA officer ኦች already they're overwhelmed, like ብዙ backlog አለ PRRA ው ጋር ራሱ። And ይህን case ወደዚህ ስታመጪው still ultimately ምንም እንትን አይሆንም ነው፣ impact አያመጣም ነው። የመንግስት justification በተወሰነ መልኩ ተቃውሞም ያለበት ከዚህ አንጻር ነው። አንደኛ። ሁለተኛ exception የለውም። ይሄ ተመሳሳይ ህግ አሜሪካ አለ። ለምሳሌ በደንብ detail ኡን አላውቀውም። አሳምንም probably የሚቀጥለው ጊዜ በደንብ ጠይቂው። አንድ አሜሪካ ውስጥ አንድ ሰው ከገባ በኋላ ከአንድ ዓመት ውስጥ ጥያቄ asylum ጥያቄን ካላነሳ eligible አይሆንም። ወደ ሌላ አለው ሪሙቫል ፕሮሰስ ውስጥ ይገባል። ግን exception አለው በአሜሪካ ህግ። Exception ኦቹ ለምሳሌ ምንድን ናቸው? ከአንድ ዓመት በኋላ ያን ሰው asylum እንዲጠይቅ ያስገድደው ነገር አዲስ new circumstances, changing circumstances ከሆነ፣ ለምሳሌ መንግስት ተቀይሮ ቢሆን፣ ለምሳሌ አሁን ኢህአዴግ ሲገባ 90 አካባቢ አሁን አሜሪካ የመጣ የደርግ ባለስልጣን የነበረ ሰው ኢህአዴግ ከገባ በኋላ ሲገባ already አንድ ዓመት ቢቆይም አሜሪካ ውስጥ አዲስ መንግስት መጥቷል። ቢሄድ immediately እንደሚታሰር ግልጽ ነው። የደርግ ባለስልጣናት እየተፈለጉ ነበር፣ የሰብአ ባለስልጣናት እየተፈለጉ ነበር። ይሄ አዲስ change of circumstance አለ። እንደዚህ አይነት situation ኦች exception ውስጥ ይወድቃሉ። ግን የካናዳው ረቂቅ ህግ ላይ እንደዚህ አይነት exception ም የለውም። Like አንደኛው ወይ በችኩላ የተጻፈ ይሁን እሱን I don't know፣ ግን እዛ ላይ ራሱ አንደኛው exception ራሱ ማድረግ ተፈላጊ ነው። ለምሳሌ እንዴት በጣም እንትኑ drastic እንደሚሆን Canadian Council for Refugees የሚባል ድርጅት አለ፣ advocacy ድርጅት። አሁን እሱ example የሰጠው ደግሞ multiple ራሱ ያለው entry ሰው ያለው ከሆነ የሚቆጠረው ከመጀመሪያው entry ነው። ለምሳሌ 2020 ላይ ይሄ ህግ July 2020 ላይ አንድ ሰው መጣ። Like የዛን ጊዜ 3 ዓመቱ ነው እንበል ያ ሰው። ከዛ ተመለሰ ሀገሩ። ከዛ ከ20 ዓመት በኋላ ላይ ከ23 ዓመት ሆኖት ያ ሰው በዛ ጊዜ አክቲቪስት ሆኖ ሀገር ውስጥ ታዋቂ human right activist ሆኖ መንግስት ሲፈልገው ቢወጣ እና ቢመጣ በዚህ ህግ oh no, no, ከዚህ በፊት 2020 ላይ መተህ ስለነበረ አንድ ዓመት አልፈዋል። ካናዳ ከገባበት የመጀመሪያው ዓመት አንድ ዓመት ስላለፈ ወደ refugee አትሄድም፣ ወደ PRRA ነው የምትሄደው ነው የሚለው ማለት ነው። ይሄ በጣም unfair ነው። ካናዳ ካላት reputation ም ጋር የሚሄድም አይደለም። ይሄ ነው አንደኛው ineligibility ላይ ያለው ለውጥ።
መልካም። ይህንን በአጠቃላይ ሰፋ አድርገን አሁን ያየነው እኛንም community በደንብ ይነካል ብዬ አስባለሁኝ። ለምን አብዛኛው እንደምናውቀው በተለያየ ምክንያት በጉብኝትም ይሁን በትምህርትም ይሁን ይመጡና asylum የሚጠይቁ ልጆች አሉ። ትክክል ነው፣ ትክክል አይደለም፣ እንደ ሰው ምን ያህል ለህይወታቸው አስጊ እንደሆነ ይወስናል ብዬ ነው የማስበው። እዛ ውስጥ አንገባም። ግን እዚህ ከገቡ በኋላ ሲጠይቁ በጣም አሁን የገለጽካቸው ነገሮች ሁሉ በጣም ከባድ እንዲሆን ያደረጉበት ሁኔታ ነው ያለው እና ይሄንን ከመምጣታቸው በፊት በጣም በትክክል አሁን የነገርከንን የመጡትን ለውጦች ሁሉ ግንዛቤ ውስጥ አስገብተው ቢመጡ የተሻለ ነው።
በጣም አንደኛ እዚች ጋር መጠንቀቅ ያለብን again ይሄ ረቂቅ ህግ ነው። ህጉ ገና አልጸደቀም። በረቂቅ ህጉ ላይ ነው ያወራነው። ህጉ የመጽደቅ እድሉ ከፍተኛ ነው because Conservative ኦቹም ራሱ even minority መንግስት ቢሆንም NDP ዎቹ እንደማይደግፉት ነው። በነበረው ፓርላማ ክርክር ላይ በጣም ከፍተኛ ተቃውሞ ተነስቶበታል። Bloc Québécois የሚባለው ፓርቲ ይደግፏል። እንዲያውም በቂም አልሄደም፣ ከዚህም በላይ strict መሆን አለበትም የሚል ክርክር ነው የነሱ። Because ኩቤክ በጣም ከአሜሪካ በተለይ የሚመጡ inflow ሰዎች በኩቤክ በኩል ነው border ኡ፣ በጣም ትልቅ border አለ። Irregular arrivals የሚጠቀሙበት። አሁን concentration ያለው refugee ዎች ሲገቡ ካናዳ ውስጥ ወይ ቶሮንቶ ነው ወይ ሞንትሪያል ነው። በተለይ ከኩቤክ በኩል ያለው ፌዴራል መንግስቱ refugee ዎችን እዚህ asylum የሚጠይቁ ሰዎችን በየክልሉ distribute ማድረግ አለበት፣ burden ኡ equally share መደረግ አለበት የሚል ክርክር አላቸው። Anyway ግን ከዛም support ይኖረዋል፣ Conservative ኦቹም support ይኖረዋል። ይህንን ቅርጽ ሳይዝ በተወሰነ ማሻሻል ሊጸድቅ ይችላል። ግን at this level ግን ረቂቅ በጣም harsh መሆኑን ይህ ህግ የሚጸድቅ ከሆነ ለምሳሌ ተጨማሪ አንድ ምሳሌ ልስጥ። በ2023 ወይ በ2024 መጥቶ እናት አባት ሊሆኑ ይችላሉ፣ ልጃቸውን visit አድርገው ተመለሱ ወደ ኢትዮጵያ። And 2025 ቤታቸው ፈርሶ በኮሪደር ልማት and እሱን ሲቃወሙ አብይ ደግሞ ቢያስፈራራቸውና መጥተው asylum ቢጠይቁ ineligible ይሆናሉ። ወደ PRRA ይሄዳል ማለት ነው። የመጀመሪያው entry ነው የሚቆጠረው። Even last entry እንኳን አይደለም የሚቆጠረው። Last entry ከመጣበት በኋላ አንድ ሰው መጥቶ አንድ ዓመት ቢቆይ okay እሺ understandable ነው። Subjective fear ኡ አንድ ዓመት ምን ያስጠበቀው subjective fear ከነበረ ይባላል። ግን የሆነ ጊዜ መጣ ከዚህ በፊት ካናዳ ከዚህ በፊት ከ2020 በኋላ visit ያደረገ ሰው በሙሉ ማለት ነው። ከ June 24 2020 በኋላ visit ያደረገ ሰው ተመልሶ ሲመለስ ቢመጣ asylum or refugee claim ኡ ineligible ይሆናል ማለት ነው። በዚህ ረቂቅ ይህንን አውቆ መምጣት ተገቢ ነው የሚሆነው። በተለይ ደግሞ practical ም consequence አለው። Practical ብዙ ጊዜ አሁን ይህም በ consultation ኦች ላይም ብዙ ጊዜ ይነሳል እና የ family separation any አሁን ባለው reality ካናዳ ውስጥ even በቦርዱ ጋር እንኳን claim ኡ ቢታይ 18 ወር ውስጥ refugee claim ኡ ተሰምቶለት አንድ ሰው ውሳኔ ሊያገኝ ይችላል። ከዛ refugee claim ኡ ከተቀበለው በኋላ ለ PR ማመልከት አለበት። አንድ ሰው refugee claim ኡ successful ሲሆን ካናዳ ውስጥ የሚኖረው status protected person የሚባል status ነው። Protected person ማለት ካናዳ ውስጥ መኖር መብት ይኖረዋል። And work permit ም እያመለከተ መስራት መብት ይኖረዋል። መማርም መብት ይኖረዋል በ study permit እያመለከተ፣ ግን ከ permanent resident ጋር equivalent አይደለም። የ protected person permanent resident ለቋሚ መኖሪያ ፍቃድ ማመልከት፣ ያ ማመልከቻ ላይ ነው ቤተሰብ አሁን ለምሳሌ ባል መጥቶ refugee claim ጠይቆ protected person ከሆነ በኋላ then ለ permanent residence ሲያመለክት ነው ቤተሰቦቹን ኢትዮጵያ ያሉ ቤተሰቦቹን እዛ ላይ ጨምሮ የሚያመለክት። አሁን እንኳን ባለው backlog recently I think እስከ February 2025 አካባቢ እስከ 146,000 የሚሆን protected person እና ልጆቻቸው dependent ኦቻቸው ያመለከቱት application አለ pending ማለት ነው። እስቲ IRCC ጋር በአመት 29 ሺህ ሰው ነበር PR የሚሰጠው በ protected person። ይሄ ነገር ተሻሽሎ አሁን 20 ሺህ ነው። በዚህ ዓመት ለምሳሌ protected person እና dependent ኦቻቸው 20 ሺህ ሰው ብቻ ነው permanent resident የሚሆኑት። 20 ሺህ permanent resident ካገኙ በኋላ ሌሎቹ ወደሚቀጥለው ዓመት ኮታ ነው የሚሄዱት ማለት ነው። Even አሁን እንኳን already protected person የሆኑት ሰዎችን PR እስኪሆኑ ድረስ 3-4 ዓመት ይፈጃል። So አስቢው ወደ PRRA ደግሞ ሲሄድ already PRRA እስኪወሰን ብዙ ዓመት ይፈጃል። ከዛ ይሄንን ጨምሪበት family separation ላይ really really significant የሆነ በ practice ኣችን የምናያለን። Relationship strain ያደርጋል። ትዳር ላይ ጫና ይፈጥራል። እንደዚህ አይነት ነገሮቹን consequence ኦቹን ግምት ውስጥ ማስገባት ተገቢ ነው።
እውነት ለመናገር እንዲያውም ህግ ከመውጣቱ ቀድሞ ህግ ሊወጣ ይችላል፣ ይሄኛው ነገር የመውጣት እድሉ ሰፊ ነው ተብሎ በባለሙያ መነገሩ እድለኛዎች ነን ብዬ ነው የማስበው። ለምን በደንብ ውሳኔ ይሄ ትልቅ ውሳኔ ነው፣ በጣም ትልቅ እንዳልነው family ራሱ ሊያፈርስ የሚችል ውሳኔ ነው። ስላየነውም ነው በተግባር አንድ ሰው ካናዳ ሄጄ እጅ ሰጥቼ ከዛ ቤተሰቤን ወስዳለሁ ምናምን ብሎ እንደ ቀላል ብድግ ብሎ መጥቶ በአንድ አመት ውስጥ ምናምን ጨርሼ፣ እዚህ ደግሞ ሙሉ information የሌላቸው ሰዎች አይ በአንድ አመት ጨርስና ቤተሰብን ታመጣለህ ብሎ የስንቱ ቤተሰብ እንዳይሆን እዚህም የመጡት የአይምሮ ችግር ውስጥ ሲወድቁ ተመልክተናል። የጤናቸው ሲቃወስ እና በደንብ ይሄንን ለዛ ነው መረጃ በባለሙያ በ community ያችን የሚያስፈልገው ከግምት ውስጥ። እንዲያውም ይሄ የማይታየው ነገር ነው የሚጎዳው ሰውን እና ይሄን ሁሉ ከግምት ውስጥ ማስገባት አለብን። አሁን እንኳን አይደለም ማርክ ካርኒ አጥብቆት አይደለም፣ ከዛ በፊት እንኳን support የሚያደርግ system ኖሮ ከባድ ነበረ እንደምናውቀው። እና በጣም አመሰግናለሁ። የተለያዩ ነገሮች እናነሳለን ብዬ አምናለሁ። በቀጣይ በ sponsorship ትልቁ ነገር ነው። ነገር ግን ወደ border ኡም ቅድም ጀምረኸው ነበር፣ ወደ እሱ እንችላለን። መሀል ላይ ያነሳሃት ነገር ነበረች appeal መጠየቅ እንደሚቻል እና በተደጋጋሚ የሚመጡ ከተመልካች ጥያቄ ያለ ልክ አልተቀበልናችሁም የሚል ነገር ሲሰሙ ጠበቃ ይፈልጋሉ appeal ለማድረግ እና appeal ማን ነው የሚያስገባው የሚል ጥያቄ፣ ስፖንሰር አድራጊ ወይስ ስፖንሰር ተደራጊው?
በኢሚግሬሽን ህግ ውስጥ appeal እና judicial review የሚባሉ አንድን ውሳኔ የተለያየ refusal decision challenge ማድረጊያ means ኦች አሉ። Appeal እንደየማመልከቻው ሀገር ለምሳሌ አሁን ከውጭ ሀገር refugee resettlement application ከሆነ appeal right የለም፣ judicial review ነው የሚካሄደው። Spousal sponsorship፣ family class application ለምሳሌ ባለቤትን፣ የትዳር አጋርን፣ ልጅን፣ ወላጅን፣ orphan relative፣ adopted ልጅን እንደዚህ አይነት ስፖንሰር ለማድረግ የሚገቡ application ኖች ላይ refusal ካለ እዚህ ስፖንሰር አድራጊው appeal መብት አለው። ሌላ ደግሞ ካናዳ ውስጥ ያለ ሰው በተለያየ ምክንያት ካናዳ ውስጥ የሚኖር ሰው በወንጀል inadmissible ቢባል immigration division የሚባል አለ ቦርዱ ጋር። ያ የ immigration division board በተወሰኑ circumstance ኦች ያን decision appeal የማድረግ ወደ immigration appeal division የሚባል appeal ማድረግ ይችላል። እንደ ማመልከቻው አይነት ይለያያል ማለት ነው። ሌላው በጣም commonly ያለው እዚሁ inland refugee claim ያደረገ ሰው ካናዳ ውስጥ በ RPD refused ከተደረገ በአብዛኛው case ኦች ላይ appeal መብት አለው። ለምሳሌ appeal መብት የሌለባቸው አሉ። ለምሳሌ በዛ ሀገር መመለስ ፈራለሁ ብሎ claim ኡ ካለቀ በኋላ ከተመለሰ cessation የሚባል application ሊመጣበት ይችላል። Then cessation ኑ ተቀባይነት ካለው አሁን እሱ ላይ appeal መብት የለውም። ለምሳሌ ወደ federal court ነው የሚካሄደው፣ judicial review የሚባል ነው የሚካሄደው። Appeal እና judicial ያለው ልዩነት ምንድን ነው? Judicial review በ common law የሚመጣ ህግ ነው። So ለመቅረብ ራሱ ጉዳዩ ቀርቦ ለመታየት ራሱ መጀመሪያ መፈቀድ አለበት ፍርድ ቤቱ። ሁለት ዳኛ ነው የሚያየው። መጀመሪያ ይሄ ጉዳይ judicial review መታየት፣ ይሄ ፍርድ ቤት review ሊያደርገው ይገባል የሚለውን አንድ ዳኛ ይፈቅዳል። ከዛ በኋላ ደግሞ review ደግሞ ውሳኔውን አድርጎ ይሄ ውሳኔ ትክክል ነው አይደለም፣ ምክንያታዊ ነው አይደለም የሚለውን ደግሞ ውሳኔ ይወሰናል። በጣም challenging process ነው። Judicial review በተለይ ካለ ጠበቃ የሚሰራም process አይደለም። ይቻላል still ግን በጣም technical ነው። ያው እንደየ ማመልከቻው አይነት ይለያያል ማለት ነው። ብዙ ጊዜ አሁን በኢትዮጵያ case የሚያሳዝነኝ ይሄ misrepresentation፣ በሀሰት document እየገባ ወይ በ agent ኦች የሚያመለክቱ ሰዎች በ agent አመልክታችኋል ተብለው misrepresent አድርጋችኋል። Use of rep የሚባል form አለ። Agent ረድቶኛል ብሎ አለማለት እንደ misrepresentation ነው የሚቆጠረው። 5 ዓመት ካናዳ ውስጥ ምንም አይነት ማመልከቻ ከማመልከት ያስከለክላል። አሁን ይሄንን ብዙ ጊዜ ምንድን ነው የሚያውቁበት? በአንድ credit card 50 60 application ኖች ይከፈላሉ። Credit card information አላቸው። ከአንድ IP address እነኚህ agent ኦች ብዙ application ኖች ይገባል። Clear ይሆናል። የሆነ ሰው ቢዝነስ እየሰራ ነው ማለት ነው። 50 40 PFL በአንድ ይላካል። አንዳንዴ even የምንሰማው PFL እንኳን እንደተላከ agent ኦቹ አይነግሯቸውም። እንደዚህ አይነት misrepresentation ላይ defense ኡ በጣም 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 narrow ነው። እኔ አይደለሁም አላቅም ምናምን አይሰራም። በአመልካች ስም የገባ ማንኛውም application ምንም አይነት information ይሁን ያ አመልካቹ ነው ኃላፊነቱን የሚወስድ። Worth ሊያደርጉ የሚችሉ judicial review application ኖች አሉ፣ worth የማያደርጉ አሉ። እሱን በ consultation ከጠበቃ ጋር አይቶ መወሰን ነው ማለት ነው።
መልካም። እንደሚታወቀው ፕሬዚደንት ትራምፕ ወዳጃችን እንግዲህ ካናዳና አሜሪካ እጅግ በጣም ወዳጆች ወንድማማቾች ተደርጎ የሚታይበት ሁኔታ ነበረ። በቃ አለ አይደለ? እና አሁን ግን ያላቸው relationship እንደምታውቀው ነው ወይም እንደሚታይ ነው። ፕሬዚደንት ትራምፕ ይፎክርብናል፣ ጠቅልላችሁ ይለናል። እንደገና ደግሞ border ኣችሁን አስተካክሉ የሚል ዛቻ አለ። ካናዳም ደግሞ ምላሽ ሰጥታለች በዛው ዙሪያ እታዘዛለሁ ብላ። ከዛ ጋራ በተያያዘ ግን ምናልባት ማንሳት የምንችል ከሆነ ወደ ካናዳ የመምጣት ነገር የተለመደ ነበር። አሜሪካን ሀገር አንድ ሰው refuse ሲደረግ በ border የመምጣት ነገር የተለመደ ሆኖ ነበር እና እሱም ላይ ጥብቅ ነገር ያደረጉ ይመስላል ወይስ drug ኡ አካባቢ ነው?
ኢሚግሬሽንን በተመለከተ አሜሪካና ካናዳ ከ2001 2003 ላይ Safe Third Party Agreement የሚባል ስምምነት ተፈራርመው basically ያ ስምምነት ተፈጻሚ ነበር። ምንድን ነበር የዚህ ስምምነት ዋናው እንትን?
ሁለቱም safe country ዎች ናቸው ለ refugee ዎች። አንድ refugee claimant፣ ለደህንነቱ ስጋት ያለበት ሰው፣ ቀድሞ የደረሰበት አሜሪካ ከሆነ ቀድሞ የደረሰው አሜሪካ claim ማድረግ አለበት፣ ካናዳ ከሆነ የደረሰው ካናዳ claim ማድረግ አለበት የሚል ነው principle ኡ። ምን ማለት ነው ይሄ? ለምሳሌ እስከ 2023 ድረስ ትልቅ gap የነበረበት የዚህ ስምምነቱ at port of entry ነው። አሁን ለምሳሌ አሜሪካ ውስጥ asylum claim ጀምሮ ምንድነው አሜሪካ ውስጥ የነበረው አሁንም still ያለው በጣም 7፣ 8፣ 9 ዓመት ይቆያል። ካናዳ faster ነው፣ just ነው፣ fair system ነው። ያ reputation ነበረ። አሁን በተለይ 2018፣ 2019፣ 2007 ጀምሮ ብዙ ሰው ከዛ መጥቷል። Canada welcomes refugees ብሎም ደግሞ ትሩዶ ትዊት ያደረገው famous now infamous tweet ማለት ያ reputation ስላለ ብዙ ሰዎች asylum claim እዛ ራሱ pending እያሉ ይመጣሉ። At port of entry, designated port of entry ላይ ከሆነ ምን ማለት ነው? ነኝ የካናዳና የአሜሪካ official የሆኑ entry point ኦች ላይ መጥቶ asylum ከጠየቀ ineligible ይሆናል፣ ይመለሳል፣ ወደ አሜሪካ ይመለሳል። Or ደግሞ even እንዲገባ ከተፈቀደለት የሚሆነው የነበረው ወደ PRRA process ነበር የሚሄደው። Appeal መብትም አይኖረውም፣ ወደ federal court ነበር የሚሆነው። እንደዚህ አይነት nuance ኦች ነበሩት። ይህንን gap ሰው እንዴት ነበር overcome የሚያደርገው? Irregular entry point ኦች እንግዲህ ካናዳና አሜሪካ ከ6,000 ማይል በላይ ነው መሰለኝ I think border ኣቸው። So ከ official designated የሆኑ እንትኖች I think እስከ 100ም ላይ ደርሱ ይችላሉ። በጣም የተወሰኑ ቦታዎች ናቸው። Official ባልሆኑ entry point ኦች ከገባሽ ግን በዛ safe third country agreement apply አያደርግም በዛ በነኛ port of entry ዎች ላይ ማለት ነው። So እንደ ሌላ እንደ ማንኛውም ሰው እዛ በአሜሪካ claim ብታደረጊ እዚህ claim አድርገሽ እንደ ሌላ በ airport እንደገባ አዲስ ከኢትዮጵያ እንደመጣ ሰው claim ሽ ይታይ ነበር። ያንን gap ከ6,000 ማይል የሚውለውን border በሙሉ እንደ official port of entry designate አደረገው March 2023 ላይ ያለው ማለት ነው። So huge ይሄ ነገር like significantly ቀነሰ ከአሜሪካ ያለውን፣ because አሁን በላኮልም ሰው ቢገባ asylum አሜሪካ ከጠየቁ በአሻራ ነው verify ከተደረገ ወደ PRRA ይሆናል ማለት ነው። ከ RPD ራሱ ተጀምሮ የነበሩ case ኦች በአሻራ fingerprint sharing agreement አላቸው። በ fingerprint እዛ asylum ጠይቆ እንደነበረ ከተረጋገጠ claim ኡ suspend ተደርገው ወደ PRRA ይሄድ ነበር። አሁን ደግሞ 2023 ላይ March 2023 ላይ ደግሞ የተፈራረሙት አዲሱ ስምምነት አሁንም አንድ exception ነበረችው፣ አንድ gap ተብሎ የሚወራ ማለት ነው። ምንድን ነው? Irregular በሆነ መልኩ በ official port ኦቹ ሳይሆን በ human smuggler በምንም ብቻ ሊሆን ብቻ ጫካውን ምንም አቋርጠሽ ብቻ ካናዳ ውስጥ ከገባሽ በኋላ 14 ቀን ተደብቀሽ ቆይተሽ 15ኛው ቀን ላይ የሆነ claim የምታደርጊው still ከ agreement ኡ exception ውስጥ ነው። Agreement ኡ ይህንን cover አያደርግም። አሁን እሷን gap ነው የዘጓት አዲሱ ረቂቅ ላይ። አሜሪካ ውስጥ asylum claim ያደረገ ሰው በየትም በኩል ይግባ፣ port of entry ዎች irregular ገብቶ 14 ቀንም ይደበቅ ምንም ይሁን ineligible ነው claim ኡ ነው። ወደ PRRA process ይሄዳል ነው። አሁን ይሄ በተለይ ደግሞ potential ነው። አሁን ለምሳሌ ከትራምፕ ብዙ temporary protection status የነበራቸውን ከቬኔዙዌላ፣ ሄይቲ የመሳሰሉ ዜጎች እስከ ሚሊዮን የሚጠጉ ዜጎች status ኣቸውን እንትን ብለዋል። አሁን አማራጩ ወደ ካናዳ ሊመጡ ይችላሉ በብዛት ተብሎ ይፈራል። እስካሁን ይሄ ነገር actualized አልሆነም፣ ግን ረቂቅ ሕጉ ይሄ እንኳን እንዳይሆን እድል ይፈጥራል። እዛ አሜሪካ ውስጥ asylum claim አድርጎ የመጣ ሰው ወደ PRRA ነው የሚገባው። PRRA ው ደግሞ ረጅም process ነው፣ success ኡ ትንሽ ነው። ይሄ ነገር discourage ያደርጋል ነው እነኛን ሰዎችም እንዳይመጡ። ይሄ ነው ineligibility ረቂቅ ውስጥ ያለው። ሁለቱ ነገሮች ናቸው more community ያችን affect ሊያደርጉ የሚችሉት ብዬ የማስባቸው።
እንግዲህ ሌላኛው ደግሞ በ community ያችን ቅድምም ነካ ያደረግነው ይመስለኛል፣ ትልቁ ብዙ ጥያቄዎችም የሚመጡት ስለ group five እንዲሁም ደግሞ በግል like በቤተክርስቲያን sponsor፣ በ community sponsor የሚደረጉ ናቸው። በዛ ዙሪያ የመጣ ለውጥ አለ?
Private SPG sponsorship program የሚባለው፣ PSR የሚባለው ፕሮግራም ውስጥ significant አሁን በ last 3 ወር 4 ወር ውስጥ የመጣ significant ለውጥ የለም። ይህ group of five በሚባለው ስፖንሰር የማድረጉ ባለፈው December ላይ የቆመው ይህን ዓመት የሚቀጥል ነው ያ ክልከላ የሚሆነው፣ ግን ለ2026 ላይ ያ ክልከላ ይነሳል ተብሎ ይጠበቃል። ይህን በተወሰነ ግን modify እንደ በፊቱ ዝም ብሎ any group of five ን አይቀበሉም ተብሎ ነው የሚጠበቀው። ላይ ለምሳሌ ይህን ያህል application ኦች ሊሉ ይችላሉ። የተወሰነ qualify ሊያደርጉት ይችላሉ apply የማድረግ eligibility ውን። ከዛ ውጭ ግን 2006 ላይ ይከፈታል ተብሎ ይጠበቃል። አንዱ እሱ ነው።
ሁለተኛው ምናልባት I think እዚህ ላይ ብናነሳው ጥሩ የሚሆነው Economic Mobility Pathway Pilot የሚባለው EMPP ፕሮግራም የሚባለው June 12 2025 ነበር pilot ኡ expire የሚያደርገው። Recently እስከ December 31 2025 ተራዝሟል። በዚህ ፕሮግራም በአመት 950 ነው። የዚህ ዓመት የ2025 ኮታ still ክፍት ነው፣ አልሞላም። ዛሬ check ባረኩት እንትን አልሞላም ይህ 950 ቦታ። ስለዚህ በዚህ ፕሮግራም በ Group of Five ለምሳሌ ስለተከለከለ በዚህ any job offer ኦች ካናዳ ውስጥ በ Group of Five sponsor ሊያደርጓቸው የሚችሉ የነበሩ ሰዎች job offer ለማግኘት የሚችሉ፣ ለምሳሌ የኢትዮጵያ ሬስቶራንት ውስጥ ማስተናገድ ሊሆን ይችላል፣ kitchen ሊሆን ይችላል። Any ኢትዮጵያዊ ቢዝነስ ያለው ጽዳት፣ ኤርትራዊ ቢዝነስ ያላቸው ጽዳት ሊሆን ይችላል። ከሁለት በላይ ሰራተኛ ያላቸው ሰዎች ሶስተኛ ሰራተኛ ለማምጣት ማለት ነው ቢጠቀሙበት በጣም ጥሩ ፕሮግራም ነው። እሱን በደንብ መታወቅ አለበት። ብዙ ስደተኞች አሉ፣ ኤርትራውያን ስደተኞች ኢትዮጵያ ውስጥ፣ ኬንያ ውስጥ ኤርትራውያን ኢትዮጵያውያን ስደተኞች ኡጋንዳ ውስጥም። እነዚህ አንዱ እዚህ ትልቁ requirement ቋንቋ ፈተና ነው። IELTS ላይ ተፈትኖ 4 ወይም 5 ነው ማምጣት የሚጠበቅበት ሰው። ብዙ ሰው በተለይ high school ትምህርት ያለው ሰው ወይም ዩኒቨርሲቲ የጨረሰ ሰው እነኛን ያን ውጤት ማምጣት አይከብደውም። ይህ ፕሮግራም ላይ በተለይ I think recommend የማደርገው እዚህ ፎረም ላይ ሳይና ማኑኤል የሰራችው YouTube ቪዲዮ አለ። የሳይና ማኑኤል ካልጋሪ የምትገኝ immigration consultant ነች። በዚህ ጉዳይ ላይ expert ነች። እንዲያውም እኔም ተክሌም ጥያቄ ሲኖረን ሁሉ እሷ ጋር ነው የምንሄደው በዚህ ጉዳይ ላይ። YouTube በትግርኛም በአማርኛም የተሰራ YouTube ቻናሏ ላይ ገብታችሁ የ28 ምናምን ደቂቃ ፕሮግራም አለ በዚህ EMPP ን የሚመለከት። Please እሱን ቪዲዮ እዩት። በተለይ ከ resettlement application ኬንያ፣ ኢትዮጵያ ወይም ኡጋንዳ ያላችሁ ስደተኞች ልትጠቀሙበት ትችላላችሁ።
ቪዲዮን ከላክልኝ ከዚህ ስር እናደርገዋለን።
እሺ፣ እልክልሻለሁ።
ስለዚህ ተመልካቾች ይሄንን አሁን ጠበቃ ልዩ የነገራችሁን ቪዲዮ ከስር እናደርግላችኋለን። ተመልከቱት፣ በዚህ ጉዳይ ላይ ስለሚጠቅማችሁ። ሳይንንም እጅግ እናመሰግናለን በዚህ አጋጣሚ። መልካም። ስለዚህ ብዙ የሚባል ለውጥ የለም። ለምን በአዲስ መሪ ሲመጣ ምናልባት ይሄ የ Group Five ን ለውጥ ሊያመጣ ይችላል ተብሎ የሚያስቡ ሰዎች ነበሩ። ነገሮችን more ያጠበቀው ያባሰው ነው የሚመስለው ከመክፈት ይልቅ። ምናልባት ሳዳምጥ የተሳስቼ ይችላል እና ብዙም ወቀሳ የበዛበት አካባቢ ላይ ነበር። እንዳልከው እንደ scapegoat የሚጠቀሙት የኑሮ ውድነቱን፣ የቤት መጨናነቁን ስደተኛው ላይ blame የማድረግ ሁኔታ ይታይ ነበር እና በዛ ብዙ መልካም ነገር ጠብቀናል ብዬ አላስብም። ምናልባት አንተ ተጨማሪ የምታነሳቸው ነገር ከሌለ።
ይሄ ለመረጃ ያህል ዛሬ ያወራነው ለመረጃ ያህል ሰው ይውሰደው እንጂ እነኚህ ህጉ አንደኛ ረቂቅ መሆኑን ግንዛቤ ውስጥ ሊገባ ይገባል። የመጽደቅ እንኳን እድሉ ከፍተኛ ቢሆንም አሁን ባለበት ቅርጹ ግን ላይጸድቅ ይችላል። እነኛ አይነት አሁን ለምሳሌ controversial አሁን የ asylum ineligibility provision ኦቹ ሁለት አንቀጾች ናቸው። በጣም controversial ናቸው። የሆነ water down ሊደረጉ ይችላሉ። Exception ሊፈጠርላቸው ይችላሉ፣ ሊቀየሩ ይችላሉ። እነሱ ላይ ያለውን progress እንግዲህ ፓርላማ ሲከፈት ጀምሮ ባለው ጊዜ የምናየው ይሆናል ማለት ነው። Fall ኡ ላይ እስከ September መጨረሻ አካባቢ ነው የሚከፈተው ፓርላማ። October፣ November ላይ ብዙ ነገሮች እናያለን ማለት ነው። በዚህ ጉዳዩ ላይ እሱን update እናደርጋለን። ከዛ ውጭ የካናዳ ኢሚግሬሽን ላይ ለውጦች አሉ በየጊዜው። አሁን study permit ላይ ለምሳሌ recently በወጣ ስታቲስቲክስ 60% የሚሰጡ የ study permit ኦች እዚሁ ካናዳ ውስጥ ያሉ ሰዎች extension ነው። አዲስ study permit ወደ 40% ብቻ ነው። ይህን በጣም ቀንሷል። Study permit እንዲሁ approval rate ኡ በጣም high የሆነ ነው። 30% አካባቢ ነው ቅድም ሳነብ ያየሁት። ግን ይህን ደግሞ ከ post ለ study permit የሚያመለክቱ ሰዎች አሁን ከኢትዮጵያ በተለይ የሚያመለክቱበትን ፕሮግራም በደንብ conscious መሆን አለባቸው። አንዳንድ ፕሮግራሞች ለ permit ኡ ተማሪው ትምህርቱን ከጨረሰ በኋላ post graduate work permit የሚባል አለ እዚህ ሀገር። ለዛ eligible ለ work permit የማያሰጡ ናቸው ትምህርቱ ካለቀ በኋላ። እነሱ አይነት ፕሮግራሞችን ፕላን ሲደረግ study permit በተመለከተ በየጊዜው የሚወጡ ነገሮች አሉ። እነሱን official website ኡ ላይ የሄዱ review በየጊዜው ማድረግ ተገቢ ይሆናል። ከዛ ውጭ አንዳንድ የሚጠይቁ ጥያቄዎች አሉ። ለምሳሌ ይህ ነገሮች በጣም አሁን visa refusal rate በጣም ከፍተኛ ነው። ይህን temporary residence እንቀንሳለን ሲሉ I think ቪዛውንም rejection ም rate እየጨመሩት ይመስላል።
ይህን ደግሞ ሌሎችም particular እንትኖች አሉ። Like አሁን ኢትዮጵያን የሚመለከት ለምሳሌ ብዙ ሰው እዚህ በ visitor visa መጥቶ ከቀረ ማለት ነው፣ non compliance rate ኡ high ሲሆን ያ ነገር ራሱ overall የቪዛ grant ኡን ወደታች ያወርደዋል። የተለያዩ factor ኦች አሉ፣ ግን ቪዛ refusal በጣም እየበዛ ነው። ከዛ አንጻር I think ሰው ይህን information ም አለው መሰለኝ። አሁን ተከልክሏል ወይ የሚል ጥያቄ አለ። አልተከለከለም፣ ግን refusal ኡ ከፍተኛ ነው። ማመልከቻውን አጠናክሮ ማስገባት፣ visitor visa ሰው ሲያመለክት ትልቅ ተስፋም አድርጎ አለማመልከት፣ በኋላ ላይ ቤት የሚያሸጥ፣ ብድር የሚያስበድር ምናምን አይነት ማመልከቻ አይደለም። Study permit፣ visitor visa እንደዚህ አይነት risk ሰው ውስጥ መግባት የለበትም። Realistic የሆነ expectation ይዞ መሄድ እንዳለበት፣ ግን at this point የተከለከለው የ group of five ነው። ከዛ ውጭ ሌሎች application ኖች ይፈቀዳሉ፣ ማስገባት ይቻላል። Approval ይኖራሉ አይኖረውም ወይ ሌላ ጉዳይ ሆኖ ማለት ነው። ይህንን ለማለት ነው።
መልካም። እኔም እንደው እንደ ተጨማሪ ማሳሰብ የምፈልገው አንተ ከተናገርከው ተነስቼ በጣም ሁልጊዜ አንተ የምትቆጭበትም ነገር አለ። ኢትዮጵያ ያሉ agent ኦች፣ እኔ እንደውም illegal agent ኦች ስል technically ሁሉም illegal ናቸው ትለኛለህ፣ ከካናዳ ሕግ አንጻር ማለት ነው። ፍቃድ የሌለው ስለ ካናዳ መስራት አይችልም፣ ሕጉ ይሄ ነው ትለኛለህ ብዙ ጊዜ። እና አንዳንዶቹ ግን እንደው ፈጽሞ የተቋቋሙት ያውቁታል ማለት በትክክል ካናዳ ሰው ፎርም እንኳን አግዘው እንደማይልኩት ያውቁታል። እና ገንዘቡን ለመሰብሰብ የተቋቋሙ በጣም ብዙዎች አሉ። እና እነዚህ ደግሞ ተስፋ የሚያደርጉ ወገኖቻችን እዛ ሄደው ሲያመለክቱ ገንዘባቸውን ብቻ ሳይሆን የነገ ህልማቸውንም ነው የሚያጡት። እሱን እንዲያስቡበት ነው የምፈልገው። ለምን 1 ሚሊዮን ብር ከፍለው የማይሆን ነገር ይሞክራሉ። ትክክለኛ ካናዳ ውስጥ ያለ ጠበቃ ግን በመቶ ዶላሮች የሚቆጠር ብር ከፍለው መጀመሪያ መረጃ መቀበል ይሻላቸዋል። ባለሙያ ብታማክሩ ነው እኔ የምለው። ለምን safe መሆኑ ይሻላል ብዬ ነው የማስበው። መጀመሪያ ለመረጃ ቀጠሮ አስይዘው በስነ ስርዓት አማክራችሁ ላድርገው ወይ አላድርገው ብትሉ ነው። ጭፍን ብሎ የማይሆን ነገር ውስጥ መግባት ገንዘብ ማጣት ብቻ ሳይሆን የወደፊት እድላቸውንም የሚዘጋ ነገር ነው። እና እዛ ላይ እንደው እኔም ተደጋጋሚ ስለሚመጣብኝ ይሄ ነገር ለማስጠንቀቅ ያክል ነው። ምናልባት አንድ ያስታወስኩት ነገር illegal የሆኑ 500,000 አሉ ካናዳ ውስጥ። በጣም ነው የገረመኝ። ደግሞ በጣም ፈገግ የሚያስባለኝ የት እንደደረሱ አይታወቅም። Like deport ይደረጋሉ ተብሎ ሲታሰብ ምናልባት እንደ ማጠቃለያ እሱን መረጃ ብትነግረን ደስ ይለኛል። ከትምህርት ከምን ከምን የመጡ ናቸው?
Basically ለምሳሌ በ work permit፣ temporary work permit መጥተው expiry date ኡ ካለቀ በኋላ፣ expire ካደረገ በኋላ የቆዩ፣ በ visitor visa መጥተው ከ visitor visa extension፣ ለ6 ወር ነው visitor visa የሚፈቅደው፣ visitor record extension መጠየቅ አለበት። ግን ያንን ሳይጠይቁ ወይ refuse ተደርገው የተቀመጡ፣ በ study permit ከሆነ በኋላ አሁን ለምሳሌ ትምህርት ሽኖን ያቋረጡ or ትምህርቱን ከጨረሱ በኋላ ሁሉም expose አድርገው like ያልተመለሱ ማለት ነው። አብዛኛው እነኚህ ሰዎች like መጀመሪያ ሲመጡ temporary status ነበራቸው። Status ኣቸውን maintain ያላደረጉ ወይ expire ያደረገባቸው ሰዎች ናቸው። 500,000 የሚለው ቁጥር I think December ላይ ፓርላማ ላይ በጣም ተደጋጋሚ ክርክር ሲነሳበት ነበር። ከዛም በላይ ሊሆን ይችላል ነው፣ because 7.3% temporary resident ነው ሲባል እነኚህንም በተወሰነ መልኩ ይጨምራል። እስከ 3 ሚሊዮን የሚጠጋ temporary resident አለ ካናዳ ውስጥ አሁን እስከ January 2025 ባለው ስታቲስቲክስ። ይህንን ቁጥር ነው ወደ 5% ለመቀነስ እንትን የሚለው። ካናዳ ውስጥ አንደኛው ሌላ ነገር ምንድን ነው? Exit control June 24 2020 የሆነች cut point ኧ ራሱ eligibility የተደረገችው ከዛ ነው። እዛ ጊዜ ነው officially በህግ የተጀመረው። ግን I don't think እሱ still effective ይሁን ምን ያህል እንደሆነ እርግጠኛ አይደለሁም። So መንግስት አያውቀውም ከነኚህ ውስጥ ምን ያህል እንዳሉም፣ ምን ያህል ሰው expire አድርጎ like ቪዛው ቁጭ ብሎ እንዳለም አያውቅም መንግስት። Right, so ያንን ነው በጣም ተቃዋሚዎችም መንግስትን hammer ሲያደርጉ የነበረው። Like አዲሷ የ citizenship and migration፣ የ immigration, refugees and citizenship ካናዳ ሚኒስትርም ያን ላይ ምንም vague, evasive ነበረች መልሷ። ፓርላማ ውስጥ ይሄ የፖለቲከኛ መልስ ነበር ስትመልስ የነበረው፣ right? Like ምንም like የሚጨበጥ ነገር አልመለሰችም። So ግን የምናውቀው ግን ለምሳሌ ከኛ በሙያችን አሁን ለምሳሌ anecdotal evidence ነው፣ ግን የምናውቃቸው ነገሮች ምንድን ነው? ሞር ሪሙቫል ላይ CBSA aggressive ሆነዋል።
ብዙ ሰው ሪሙቭ ይደረጋል። ከበፊት ከነበረው አንጻር like more ብዙ ሰዎችን ሪሙቭ እያደረጉ ነው። አዲሱ ረቂቅ ላይም ይህንን የበለጠ even የሚያጠናክር የ CBSA ን power የሚያጠናክር ነገሮች ገብተዋል። በተቻለ መጠን በቃ ሰው status ኡ ከ expire ሲያደርግ ቶሎ ሪሙቭ ማድረግ ያን ነገር በተወሰነ መልኩ እያየ ግን ስታቲስቲክስ ምን ያህል ነው የሚለውን ነገር ላይ ግን መንግስትም ሊያቀርቡ ያልቻለ ነገር ነው።
በጣም አመሰግናለሁ ልዩ። ብዙ ግንዛቤዎችን ጨብጠናል። እኔም በግሌ እንደገና ወደ ካናዳ ለመምጣት ያሰቡ ሰዎች ደግሞ በጣም ጥሩ የሆነ መረጃ ነው የሰጠህን እና በዛም አመሰግናለሁ። ተመልካቾቻችን፣ በሚቀጥለው ደግሞ ስንመጣ ምናልባት ግር ያላችሁ ጥያቄዎች ካሉ፣ ማወቅ የምትፈልጉት፣ እንዳለው በተደጋጋሚ ጠበቃ ልዩ ይሄ ገና ረቂቆች ናቸው ብሏል። ሌላ በእናንተ ደግሞ ሙያዊ የግል ደግሞ ሲሆን more በደንብ ለመመለስ እዚህ ጋር ስልክ ቁጥሩን እናደርግላችኋለን። Text አድርጉለት፣ Website ንም ከታች እናደርጋለን። Contact አድርጉት። ለምን እኔ በጣም ነው የምደግፈው ሙያዊ ምክር በባለሙያ አንድ ነገር ሲሆን ቢያንስ ጉዳዩ እንኳን ባይሳካ የወደፊት እድላችሁን አያበላሸውም። ለምን እነሱ በህግ ተከትለው ስለሚያደርጉና እሱን በደንብ አስቡበት ለማለት ፈልጋለሁ። የ August 2ቱን ደግሞ እንዳትረሱት ለማስታወስ ፈልጋለሁ። እስካሁን ደቂቃ ደግሞ አብራችሁን ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ሀሳብ አስተያየታችሁን እንዲሁም ጥያቄያችሁን ጨምራችሁ ከታች አስቀምጡልን። በሌላ ዝግጅት እስከምንገናኝ ድረስ ቸር ቆዩልን።